ነጻ የንግድ ቀጠና መመስረት የንግዱ ዘርፍ ችግሮችን ለመቀነስና የውጭ ኢንቨስትመንት በመሳብ በሀገር ኢኮኖሚ ላይ አዎንታዊ ለውጥ እንዲገኝ ያስችላል። መረጃዎች እንደሚጠቁሙትም በዓለማችን ላይ በርካታ ሀገራት የነጻ ንግድ ቀጠናን የመሰረቱ ሲሆን ከጎረቤት ሀገራትም ጅቡቲ፣ ኬንያና ሱዳን ነጻ የንግድ ቀጠና ከመሰረቱ ሀገራት ይጠቀሳሉ። በአሁኑ ወቅትም ኢትዮጵያ ነጻ የንግድ ቀጠናን ለመመስረት ዝግጅት አጠናቃለች። በሀገሪቱ የመጀመሪያ የሆነውን ነጻ የንግድ ቀጠና በድሬዳዋ ከተማ ለማስጀመር የሕግ ማዕቀፎች፣ የአሰራር ስርዓቶች፣ የመሰረተ ልማትና ሌሎች ዝግጅቶች መጠናቀቃቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል።
በመጀመሪያ አጠቃላይ በዚህ ቀጠና ላይ የሚተገበሩ የህግ ማዕቀፎች ዝግጅቶች ከተለያዩ አካላት ጋር በመሆን ሲዘጋጁ ቆይተዋል። ከዛ ጎን ለጎን አሁን ላሰብነው ለዚህ ለነጻ የንግድ ቀጠና የሚያስፈልጉ ተጨማሪ የመሰረተ ልማቶችን የማሟላት ስራ ተሰርቷል። የ facility ስራዎችን የማሟላት ስራ ተሰርቶ ዝግጁ ሆኗል ማለት ነው።
ቀጠናው በዋናነት በአምራች ዘርፍ፣ በአገልግሎትና በአስመጪና ላኪ ዘርፍ ለተሰማሩ ባለሀብቶችና ድርጅቶች ተጠቃሚ እንደሚያደርግ ተጠቁሟል።
በመጀመሪያ ደረጃ የአምራች ሴክተሩን ይይዛል። ያም ማለት ጥሬ ዕቃ ከውጪ ወይም ከሀገር ውስጥ በማምጣት እዚህ የተዘጋጀው መሰረተ ልማት ላይ እንዲሁም የሰው ኃይል በመጠቀም ምርታቸውን በማምረት ወደ ውጭ ገበያ የሚልኩበት፣ ካልሆነም ደግሞ በሀገር ውስጥ ገበያ በማቅረብ ለተኪ ምርት ሀገሪቷ የምታወጣውን የውጭ ምንዛሬ ለማስቀረት የሚካሄድበት ሂደት ነው። በሁለተኛ ደረጃ የ trading sector ኡ ወይም ደግሞ የአስመጭና ላኪ ዘርፉን ተጠቃሚ ያደርጋል። በተጨማሪም እነዚህ ሁለት ሴክተሮች በዚህ ቀጠና ውስጥ በሚሰሩበት ሰዓት የአምራች ኢንዱስትሪው ከአስመጭና ላኪው ኢንዱስትሪ ወይም ሴክተር ግብአቶችን የሚገዛበት፣ የሚሻሻጡበት ሂደት የሚኖር ስለሆነ እንደ ሀገር ሰፊ ጥቅም ይኖረዋል።
ነጻ የንግድ ቀጠናው መጀመርም የእሴት ሰንሰለቱን ከማጠናከር፣ የምርት እንቅስቃሴን ከማሳለጥ እንዲሁም እየተስተዋለ የሚገኘውን የሸቀጦች ዋጋ ግሽበት እንዲቀንስ ከማገዙም በተጨማሪ ዘርፈ ብዙ ጠቀሜታዎች ይኖሩታል።
እንደ ሀገር ሰፊ ጥቅም ይኖረዋል። በተለይም የውጭ ንግድን ገቢን ለማሳደግ፣ የስራ እድልን ለመፍጠር፣ የተኪ ምርቶችን ለማሳደግ፣ የእውቀት ሽግግርን ለማሳለጥ ሰፊ ጥቅም ይኖረዋል።
በቀጠናው ለባለሀብቶችና ድርጅቶች ማበረታቻ የሚሰጥ በመሆኑም በንግድ ስርዓቱ ላይ የሚሳተፉ ባለሀብቶች ቁጥር እንዲጨምርና ተወዳዳሪነት ለማሳደግ እንደሚያግዝ ተጠቁሟል።
እንግዲህ ይሄ ቀጠና እንዳልኩ የራሱ ልዩ ማበረታቻዎች የሚሰጡበት ቦታ ከመሆኑ አንጻር በንግድ ስርዓቱ ላይ የሚሳተፉት ባለሀብቶች ፍላጎት በከፍተኛ ሁኔታ ያድጋል ብለን እናስባለን። እንግዲህ እንደ ሀገር ከፍተኛ የሆነ ከ120 ሚሊዮን በላይ ሕዝብ ያላት፣ ከዚህ አንጻር ከፍተኛ የሆነ market ወይ market opportunity ስላለው ባለው በሚሰጠው incentive ተጠቅሞ አገልግሎት የሚሰጠው ድርጅት ፍላጎት የሚጨምር እንደሆነ ተስፋ እናደርጋለን።
የንግድ ቀጠናው በድሬዳዋ ከተማ መመስረቱም ከተማውን ከማሳደግና በከተማው የሚገኙ አጋዥ አገልግሎት አቅራቢዎችን ተጠቃሚ ከማድረግ አንጻር ከፍተኛ አስተዋጽኦ እንዳለው ተጠቁሟል።